السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ። አብዱ ነኝ ከሆልደን ሰርቪስ። የኦፍላ አውቶሞቲቭ ዩቱብ ተከታታዮች እንደምናችሁ፣ ሁሉ ሰላም ሰላም ነኝ። ባላችሁበት ሰላም አላህ አድርጋችሁ። እንደተለመደው በየጊዜው የምንሰራቸውን መኪናዎችና የሚያጋጥሙን ችግሮችን ሁሌ ለእናንተ share ከማድረግ ወደኋላ አንልም። እናንተም እንግዲህ እንደተለመደው የኦፍላ አውቶሞቲቭ ዩቱብን subscribe እና like በማድረግ ትብብራችሁን እንድታደርጉ በትህትና እንጠይቃለን። ዛሬ 2013 14 13 14 እንደዚህ አሌንትራ የተሰራ የመጣች መኪና አለች። ግን የምትሰራው ነገር ትንሽ ለየት ያለ ነገር ነው። እንደምታዩት እቺ የወንድማችን የሀበሻ መኪና ነች። እቺ አሌንትራ አጋጣሚ የውሃ ገንዳ ላይ ወጥታ ከስር የተጎዳች መኪና ነች። የተጎዳው ምን part እንደሆነ አሳያችኋለሁ። መኪናዋ ማሻላ በጣም ንጹህ መኪና ነች እንደምታዩት። ማሻላ ተባረከላህ፣ አላህ يعطيك خيره ويكفيك شره ብለናል። እንግዲህ ያው ይህን ያክል ካሳየኋችሁ ወደ ዋናው ችግር መጣለሁ ማለት ነው። እንደምታዩት መኪናዋ ከፊት ለፊት ግጭት እንትን ብሏል። በእርግጥ ከፊት ለፊት ባምበሩ ወይም ደግሞ ሰዳሙ ተገጥሞ ነበር። እኛ ነን እዚህ የፈታ ነው። ያው እዚህ ጋር ተፈቶ ተቀምጧል ባምበሩ እና ከፊት ለፊት ያለው እንትን ተመቷል። እዚህ ጋር የ AC hose አለ። የ AC pipe hose ተመቷል። የ AC hose ያስፈልገዋል። ፍሬዮን ይሞላል። በመቀጠል እዚህ ከታች ያሉት እቃዎች ጠቅላላ ከፊት ለፊት ያሉት holder ኦች፣ guide ኦች፣ የ bumper እንትኖች እንዳሉ ይገጣጠማሉ። ፊት ለፊት bumper ቀለም አዲስ bumper ይቀየራል፣ ቀለም ይቀባል። ሞተር ላይ ማሻአላህ ተባረከላህ ምንም አይነት ችግር አልደረሰም፣ አልሐምዱሊላህ። ሞተር ላይ ያው ትንሽ እችኛ oil filter ጋር ትንሽ እዚህ ጋር damage ሆናለች። በመቀጠልም የ oil pan የካርቴር ወይም ደግሞ ይሄ የምታዩት የ gearbox ወይም ደግሞ transmission ካምቢዮን የምንለው ይሄ cover ኡ የ electrical part cover ኡ የ body valve cover ይሄኛው ተሰብሯል። ይኸው አዲስ ተገጥሞለታል። ማሻአላ እንደምታዩት አዲስ ተገጥሞ ዘይት ተሞልቷል። የቀረው part እንግዲህ እንደ አጋጣሚ ሆኖ በጣም ነው የተረፈችው። እንዳገጫጩ ከሆነ እዚህ ጋር ይሄ እንደምታዩት ካምቢዮን የሚሆን ሞተሩ ብሎኩ አልሙኒየም ስለሆነ ቶሎ የመሰበር እድል ነበረው። ሰውየው እንግዲህ ያው እድለኛ ነው፣ የዱዓ ሰው ነው መሰለኝ። Main የሆኑ ነገሮች ላይ ሳይደርስ ይሄም ካምቢዮኑም ሞተሩም ምንም ሳይሆን ከፊት ለፊት ያሉት እቃዎች ናቸው damage የሆኑት። እንግዲህ ያው እንደምታዩት እዚህ ጋር transmission ዘይት ተሞልቷል። የቀረው አዳዲስ part እንዳለ መጥቷል። የምታዩት የ condenser የ transmission የራዲያተር የውሃ ራዲያተር እና የ AC condenser እንደዚሁም ይሄ ከፊት ለፊት ይሄ የምታዩት ሙሉ guide ተፈቷል። ይሄ ሙሉ guide ይቀየራል። ራዲያተሩ አለ። እዚህ ጋር holder ኦች አሉ። እዚህ ጋር የ bumper guide ኦች አሉ። እንደዚህ ነው እንግዲህ ይሄኛ ሙሉ ነው የሚቀየረው። እንደምታዩት ይሄ ሙሉ ነው የሚቀየረው። የ cooling fan የመርወሓ holder ም ተበላሽቷል። በዚህ መልኩ ይሄኛው ይህን ያክል ጉዳት የደረሰው የእድል ነገር ሆኖ ብዙ ምንም የሚያስፈራ transmission ካምቢዮን ላይ የሚሆን ሞተር ላይ ምንም ነገር የለም። አልሐምዱሊላህ ዛሬ በ transmission በኩል ያለውን ነገር ጨርሰናል። አሁን ቀለም እያስቀባን ነው። ይሄ ባምበሩ የፊት ለፊት ሰዳም ቀለም እያስቀባን ነው። ኢንሻአላህ ቀለም ተቀብቶ ready ከሆነ በኋላ እንዳለ guide ኦቹ ከፊት ለፊት ይገጠማሉ። ከዛም በኋላ ደግሞ ያው የግድ ሞተሩን አሰርተን የ transmission shifting እናያለን። ይሄ ተሰብሮ የ transmission cover ተሰብሮ ብዙ ዘይት ስለወረደ እንግዲህ የሞላነው ዘይት በቂ ነው በቂ አይደለም የሚባለው ነገር ሞተሩ በደንብ ከሰራ በኋላ oil filter ቀይረን ውሃ ሞልተን ራዲያተር እንዳለ ከተገጣጠመ በኋላ በኮምፒውተር check እናደርጋለን። የሚወጣ ኮድ ካለ፣ ምንም አይነት ኮድ ከሌለ test drive አድርገን shifting ላይ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ shifting ላይ የሚሆን manual shifting ላይም Tiptronic ላይም ችግር እንዳለና እንደሌለ የምናውቀው ኢንሻአላህ test drive ስናደርግ ነው። ግን እንደ ጅምር እይታ ላይ ግን ከፊት ለፊት የመጣው ችግር ብቻ ነው ያለው። በዚህን ሰዓት የምታውቁት እንደዚህ አይነት ችግር በሚገጥምበት ጊዜ የምታውቁት የመኪና denting paint ወይም ደግሞ መካኒክ ጋር ስትሄዱ የምታምኑት ነው፣ የምታምኑት ቦታ እርግጠኛ ሆናችሁ በሰው ሰው ጠይቃችሁ መሄድ ይገባል። ምክንያቱም እንደዚህ አይነት ችግር ሲመጣ አንድ የመኪና መንዳት እንጂ ምንም የማያውቅ ሰው በሚኖርበት ጊዜ፣ በአሁን ሰዓት ስራ በጣም እንትን ባለበት ሰዓት ሰዎች ብዙ ነገር ወጪ ሊያስወጣችሁ ይችላሉ። ብዙ ነገር ተበላሽቷል ብለው እንዲህ እንዲህ ያስፈልገዋል ብለው ከመጠን በላይ ብር ሊያወጣ ስለሚችል በዚህ ሁሉ ብልሽት የምታዩት እስካሁን ከ1500 ብር በላይ አልወጣም። Part በ part ደረጃ ይሄ ሁሉ የምታዩት በ1500 ብር part ነው የመጣው። Plus hose አለ፣ አሁን የላክነው ወደ hose pipe መቀየሪያ፣ እሱ 100 ብር አለ። Already ወደ ከ filter ኡ ጋር ወደ 1650 ብር ሳይሞላ አይቀርም። እስካሁን ድረስ ከ1650 ብር በላይ አልወጣም። የ paint የቀለምና የእጅ ስራ ነው የሚያስፈልገው እና በዚሁ መልኩ ብዙ አይፈጅባችሁም ማለት ነው። የማታውቁት ቦታ በምትሄዱበት ጊዜ ግን በጣም ብዙ ወጪ ልታወጡ ትችላላችሁ። ጥንቃቄ ልታደርጉ ይገባል። ይህንን ቪዲዮ share የማደርጋችሁ መኪና ያላችሁ ሰዎች ልክ እንደዚህ አይነት ግጭት በሚመጣበት ጊዜ ዋናው ነገር ሻንሴ፣ እዚህ ጋር ሻንስ የሚባል ነገር አለ። ሻንሴ ይሉታል በእኛ በኢትዮጵያ፣ በአረብኛ ሻስ ነው የምንለው። ሻስ ከዚህ ጀምሮ እስከ ኋላ ነው ያለው። ይሄ አንድ መስመር በዚህኛው ጀምሮ አንድ መስመር አለ። ይሄኛው እስካልተገጨ ድረስ፣ ግጭት እስከሌለው ድረስ፣ ምንም እስካልመጣበት ድረስ። በተጨማሪ cross member የምንለው ከታች cross member አለ። ያ cross member ይሄ የ shock absorber፣ የውስጥ shock absorber፣ የጎማ እቃዎች እንዳለ የሚይዝበት cross member እስካልተመታ ድረስ፣ ሻስ እስካልተጣመመ ድረስ እነዚህ ከፊት ለፊት የ bumper የፊት ለፊት የመብራቶቹ guide፣ የ bumper guide የሚይዝበት part ይሄ ማለት ነው። ይሄ ማለት ነው። ይሄ አዲሱም እዛ አለ። እሱ ብቻ ከሆነ ችግሩ ብዙን ጊዜ ብዙ ወጪ አያስወጣም። ሳታውቁ ግን ምናልባት ብዙ ሊያስወጣችሁ ስለሚችል የማታውቁ መሆናችሁን ካወቁ ብዙ ወጪ እንዳያስወጣችሁ። ይሄ ማለት ለባለሙያው ምንም ማለት አይደለም። እንደምታዩት ትልቅ ነገር መስሎ ሊታይ ይችላል። እንደዚህ በጣም ግጭቱ ሲታይ ግን ለሚያውቀው ሰው ሻስ እስካልተመታ ድረስ cross member፣ cross member ማለት የመገሳት፣ የሙሳዕዳት፣ የ hub bearing guide ኦች፣ የ arm ምናምን የነሱ hold የሚሸከመው የፊት ለፊት suspension አዳት የሚሸከመው part እንዳለ እስካልተበላሸ ድረስ ምንም ችግር የለውም። መሰረታዊ ነገሩ አልተነካም። በጣም ደስ የሚለው ነገር መሰረታዊ ነገሩ ስላልተነካ አያስፈራም ማለት ነው። ለምሳሌ አሁን እንደማሳያችሁ እዚህ ጋር cross member ማለት ይሄ ነው። Cross member ይሄ ማለት ጎማ ነው። ይሄ መገስ ነው። ይሄ arm ነው። ይሄ cross member ነው። በእኛ በአረብኛ مساعدات፣ ذراع፣ مسمار توازن፣ عكس፣ كمر የምንለው ማለት ነው። ሻሱ ከዚህ ጀምሮ ሻሱ እስከ ታች ድረስ ምንም አይነት ችግር የለበትም። Cross member ላይ ምንም የደረሰ ነገር የለም። ምክንያቱም cross member በሚመታበት ጊዜ ምንድነው የሚያመጣው ችግር? በዚህ በኩል ያለው ክፍተትና በዛኛው side ያለው ክፍተት ይራራቃል። ይሄ ወደዚህ ይሄዳል ወይ ወደ ኋላ ይጠጋል። ይሄኛው ወይ ወደ ይሄኛው ይችኛዋ ክፍተትና በዚችኛዋ በኩል ያለችው ክፍተት match እኩል ሊሆን ይገባዋል። እንደዚሁም ከፊት ለፊት ይሄ fender liner ወይም ደግሞ ብጣና የምንለው bumper ኡ ምናምን ሰዳሙ ከተገጠመ በኋላ በዚች በኩል ያለችው ክፍተትና እንደገና በዚች በኩል ያለችው ክፍተት በግራና በቀኝ ከኋላም ያለችው ከዛኛው side ጋር ከኋላ እኩል ሊሆን ይገባዋል። በመቀጠል ከዚህኛው እንደዚህ X፣ ከዛኛው እንደገና ወደዚህ X አድርጋችሁ በሜትር ምንም አይነት ችግር ከሌለ ምንም የሚያስፈልገው ነገር የለም ማለት ነው። ምክንያቱም አንዳንዴ ሻስ በጣም ከተመታ ሊሳብ ይገባዋል። የሆነ ቪዲዮ ሰርቻላችኋለሁ የቅጥቀጣ ቦታ እንዴት እንደሚስቡት፣ ያ ሁሉ ተስቦ balance ለማምጣት ማለት ነው። ምክንያቱም cross member፣ ይሄ cross member በሚጎዳበት ጊዜ፣ holder ኡ cross member በሚጎዳበት ጊዜ፣ ሻስ በሚመታበት ጊዜ ትልቁ ችግር የሚሆነው ምንድን ነው? ጎማ ሁሌ ይበላባችኋል። ጎማ ትቀይራላችሁ፣ ሂዳችሁ balance ታደርጋላችሁ። አሁንም ተመልሶ ይበላባችኋል። ጎማ እየበላ ሁሌ ስለሚያስቸግር cross member የተመታ መኪና፣ ሻስ የተመታ መኪና በጣም ከስንት አንዱ ነው በትክክል የሚሰራውና ጥንቃቄ ያስፈልገዋል። የዚህ ሀገር መንግስትም ለዚህ ነው ሻስ የተመታ መኪና ለ فحص دوري checkup ሲደረግ፣ የመንግስት checkup ይሄ የሚለጥፉት ነገር ለማድረግ ስትሄዱ ሻስ ከተመታ በዛው ለመንግስት ገቢ የሚያደርጉት ትልቁ reason ም ከ safety ደረጃ ነው። እና እንግዲህ ልክ እንደዚህ ስለተፈታታ ብቻ መኪናው damage ነው ብሎ የሚያስብ ሰው ሊኖር ስለሚችል የሙያ ጉዳይ ነው እንጂ ምንም አይነት ችግር የለውም ብዬ share ላደርጋችሁ ፈልጌ ነው። እንግዲህ ወንድማችን ኢንሻአላህ መኪና ዛሬና ነገ አልቃ እስከ ነገ ማታ ወይም ግፋ ቢል ከነገ ወዲያ መኪናዋ ተስተካክላ እንደምትወስዳት ተስፋ አደርጋለሁኝ። ይህንን ቪዲዮ ካየህም እንግዲህ አብሽር፣ ምን ያክል ቀላል እንደሆነና ምን ያክል እንደተጎዳ በዚሁ አጋጣሚ ከነገርኩ በላይ ይህንን ቪዲዮ በምታይበት ጊዜ ይገባሃል ብዬ ተስፋ አደርጋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዳትረሱ ኦፍላ Automotive YouTube ን subscribe፣ like፣ share በማድረግ group ኡን ለማሳደግ የበኩላችሁ እንድታደርጉ በትህትና እንጠይቃለን። በድጋሚ ይመቻችሁ። ሰላም።